እግዚአብሔር ያክብርልኝ። እንደምን አመሻችሁ። Akkam ooltan? Nagaya? በዛሬው ዕለት የተወሰኑ ነገሮችን ለማንሳት እፈልጋለሁ። ድምጼ ይሰማችኋል?
ከፍ አድርጊው።
ድምጼ ይሰማችኋል? እሺ፣ በዛሬው ዕለት ትንሽ ነገሮችን ለማንሳት እፈልጋለሁ። ዋናው የመጣንበት ጉዳይ ከዚህ ዓለም በሞት የተለዩንን ወገኖቻችንን ለመዘከር፣ ሀዘናቸውን ለመካፈል ከወገኖቻቸው ጋር ነው የመጣነው። ሁለተኛው የማነሳው መንግስት ሕግ እንዲያስከብር የሚለውን ነገር እንደምስማማበት ጭምር ነው። ሌላ የኦሮሞ ጽንፈኛ ፖለቲከኞችን ተጠያቂ ማድረግ መቻል አለብን የሚልም ሀሳብ አነሳለሁ። ሌላው መንግስት አላግባብ ያሰራቸውን፣ ህዝብ ሲጨፈጨፍ፣ ህዝብ ሲገደል ተጠንቀቁ፣ ራሳችሁን ጠብቁ ያሉትን፣ እድሜ ልካቸውን የሰብአዊ መብት ተሟጋች የሆኑ ሰዎችን በጅምላ ከአጥፊዎች ጋር ማሰር የለበትም። ይህንንም ለማንሳት እፈልጋለሁ። እንደተጠቀሰው በኢትዮጵያ Community in Edmonton የቦርድ አባል ነኝ። የምናገረው ሀሳብ ግን ፈጽሞ የቦርዱ ሀሳብ አይደለም። ራሴ ብቻ ነው የምወክለው። ስለዚህ ለራሴ ሀሳብ ራሴ ነኝ ተጠያቂ። ቦርዱን ወክዬ አይደለም የምናገረው፣ የኢትዮጵያን community ወክዬ አይደለም የምናገረው። እንደ አንድ ኢትዮጵያዊት ካናዳዊት፣ እንደ አንድ የኦሮሞ ልጅ፣ እንደ አንድ የአማራ ልጅ፣ እንደ አንድ የጉራጌ ዘር ያለው ልጅ ወይም ሴት ሆኜ ነው የምናገረው።
Bluetooth disconnected.
ዛሬ እዚህ የተገኘንበት መጥፎ አጋጣሚ በእጅጉ የሚያሳዝንና የኢትዮጵያውያንን ልብ የሰበረ ነው። በግፍ ሕይወታቸው ያለፉትን ወገኖቻችንን እግዚአብሔር ነፍሳቸውን በገነት ያኑርልን። ወላጆቻቸውን ላጡ ልጆች፣ ልጆቻቸው ለተገደሉባቸው ወላጆች፣ ወንድም እህቶቻቸውን ላጡ ሀዘንተኞች እግዚአብሔር መጽናናትን ይስጥልን እላለሁ። ዛሬ በወንድማችን በታዋቂው አርቲስት ሃጫሉ ሁንዴሳ በግፍ መገደል በእጅጉ አዝነናል። ከእርሱ ሕይወት ማለፍ ቀጥሎ በተለያየ የኢትዮጵያ ክፍል በናዝሬት፣ በሻሸመኔ፣ በዝዋይ፣ በአርሲ ነገሌ አልፎም በከሚሴ ወገኖቻችን በግፍ ተገድለዋል። ከወዛደርነት ጀምሮ ጥረው ግረው ያፈሩት ሀብት በአንዲት ጀንበር አመድ ሆኗል። የሀገራችን የድህነት ልክ የጠፋውንም በመቶ ሚሊዮኖች የሚቆጠር ንብረት ከግምት እንድናስገባ ቢያስገድደንም ንብረት ተተኪ መሆኑን እናውቃለን። የጠፋው ውድ የሰው ልጆች ሕይወት ግን እሳት የገባ ቅቤ ነው፣ መልሶ ማፈስ አይቻልም። እግዚአብሔር የሁሉንም ነፍስ ይማር። አንዳንድ ምናልባትም በግሌ ስለሆነ ይህን ሀሳብ የምናገረው፣ ሌሎች ወገኖቻችንን ያላነሱትን ወይም ካሁን በኋላ ያነሱትን እንደሆነ አላውቅም፣ እናገራለሁ። ምክንያቱም አለባብሰው ቢያርሱ በአረም ይመለሱ የሚባል ነገር ስላለ ነው። እኛ መልካም ሀገር ተቀምጠን ያለነው፣ ህዝባችን ግን መከራ ተደቅኖበታል። ስለዚህ በትዕግስት እንድታዳምጡኝ፣ የሚስማማችሁን ሀሳብ እንድትወስዱ፣ የማይስማማችሁን እዚሁ ጥላችሁ እንድትሄዱ በትህትና ጠይቃችኋለሁ። እነዛ ወገኖቻችን በሻሸመኔ፣ በዝዋይ፣ በአርሲ ነገሌ በተለያየ ቦታ የተገደሉት የራሳቸው የሆነ ጥፋት ምንም ሳይኖርባቸው ማን በመሆናቸው ብቻ፣ በጎሳቸውና በሃይማኖታቸው ብቻ እየተለዩ በስም ዝርዝር የተገደሉ ወገኖቻችንን ጉዳይ ዛሬ ማስተባበል አይቻልም። ይህንን በግልጽ መናገር ሌላውን ሕዝብ ማነሳሳት ነው፣ የእርስ በርስ እልቂት ይፈጠራል የሚባለው ነገር ጊዜው ያለፈበት ነገር ነው። እኔ በግሌ አምኜበትም አላውቅም። Yes፣ ለሕዝባችን አእምሮ መጠንቀቅ ያሻል። በዛኛው በኩል ሲዘራ የኖረው የጥላቻ ዘር ሕዝባችንን በቁሙ በገጀራ ሲያሳርድ እያየ ነው። ሌላው ወገናችን ደግሞ በበቀል ተነስቶ ሌሎች ንጹሐን የተለያዩ ብሔረሰብ አባላት የሆኑ ወገኖቹን እንዳይገድል መጠንቀቅ ያስፈልጋል። የሆነ ሆኖ ግን ላለፉት 3 አስርተ ዓመታት target ተደርገው ፍጅት የተፈጸመባቸው ወገኖቻችን ራሳቸውንና ሀገራቸውን ከጥቃት መከላከል እንዳይችሉ የተፈጸመውን ጥቃት አሳንሶ ማቅረብና ነገሩን አለባብሶና ሸፋፍኖ ለማለፍ መሞከር ከታሪክ ተጠያቂነት አያድንም፣ ፈጽሞ አያድንም። ወገኖቻችን ከአማራ ማህበረሰብ በመወለዳቸው፣ ጉራጌ፣ ወላይታ፣ ጋሞ ከሆኑ ማህበረሰብ በመወለዳቸው ብቻ፣ የኦርቶዶክስ ሃይማኖት ተከታዮች በመሆናቸው ብቻ፣ ገሚሶቹ በአንድ ወገን ኦሮሞ በሌላው ወገን ከሌላ ማህበረሰብ በመሆናቸውና የኦርቶዶክስ ሃይማኖት ተከታዮች በመሆናቸው ሌሎች ጎረቤቶቻቸው እንዳይገደሉ በመጣራቸው የተገደሉ፣ ተወልደው ካደጉበት ቦታ እንደ ባዕድ ተቆጥረው ከሀገራችን ውጡ የተባሉ የጅምላ እልቂት ሲፈጸምባቸው ብንደባብቀው ብንሸፋፍነው የትም ሊሄድ አልቻለም። ይልቁኑ ገለጥለጥ አድርገን ፀሐይ ይሙቀው፣ ህዝባችን ይወቀው፣ የኢትዮጵያ ህዝብ ትንሹ ትልቁ በነቂስ ይወቀው፣ የዓለም ህዝብ ይወቀው። ጋዜጠኛና የሰብአዊ መብት ተሟጋች የሆነው እስክንድር ነጋ ወንጀል ሆኖ የተቆጠረበት ነገር ይሄ ነው። ባለፈው ዓመት አሜሪካ በመጣ ጊዜ genocide ኢትዮጵያ ውስጥ ሊካሄድ ይችላል ብሎ ይህንን በማስጠንቀቁ ቂም የያዙበት ወገኖች ዛሬ በዛም በዚህ።